ታዳጊው ሪቻርድ ከእናቱ ጋር መኪና ውስጥ እንዳለ ያረጀ ጫማውን እየተመለከተ አዲስ ጫማ ማግኘት ይችል እንደሆነ ይጠይቃታል። እናቱም ልጄ፣ ለሱ የሚሆን ገንዘብ እንደሌለን ታውቃለህ። አንተ ከነሱ በእድሜ ትበልጣለህ። ስለዚህ ከማንም ጋር መፎካከር የለብህም። ነገር ግን ዳግመኛ የምትፎካከር ከሆነ ችግር ይፈጠራል። ስለዚህ ምንም አይነት ተጨማሪ ጸብ አልፈልግም። ሰምተኸኛል? ምንም ቢሉህ እንኳን በአንዱ ጆሮ አስገብተህ በአንደኛው በኩል አውጣው በማለት የያዘችለትን ምሳ ከሰጠችው በኋላ በችኮላ ምግቡን ለመክፈት ሲሞክር ታስቆመዋለች። በትምህርት ቤታቸውም ውስጥ መምህርቷ እሺ ተማሪዎች፣ ዛሬ የምናተኩረው ስለ ቋንቋና ንባብ ይሆናል። እናም ላስታውሳችሁ የምፈልገው ነገር ክፍል ውስጥ መመገብ በፍጹም አይቻልም በማለት ሊመገብ የነበረውን ሪቻርድን ታስቆመዋለች። ቀጥላም እሺ ሁላችሁ መጽሐፋችሁን ገጽ 12 ላይ ግለጡት እና ማንበብ የሚፈልግ ሰው ማን ነው በማለት ብትጠይቅም በፈቃደኝነት ሊያነብ እጁን ያወጣ ተማሪ ባለማግኘቷ ሪቻርድ እንዲያነብ ትዕዛዝ ትሰጧለች። በትክክል ማንበብ የማይችለው ሪቻርድም የአስተማሪውን ትዕዛዝ በመቀበል ለማንበብ ቢሞክርም በተደጋጋሚ ቃላቶች በመሳሳት ንባቡን ማበላሸት ይጀምራል። የክፍሉ ተማሪ ፒተርም ባክህ ቶሎ ፍጠን፣ ለዚህ ነው ማለት ነው አምስተኛ ክፍልን ማለፍ ያልቻልከው በማለት ሲያሾፍበት መምህርቷ ፒተር በማለት ለማስቆም ትሞክራለች። ፒተርም አልተሳሳትኩም እኮ ሪቻርድ የማይገባው ተማሪ ስለሆነ ለምንድን ነው እኛ ቀስ እያለን ለመማር የምንገደደው በማለት ሲናገር በጸባዩ የተናደደችው መምህርት ፒተር ይበቃሃል፣ እዚህ ክፍል ውስጥ ጓደኞቻችን ላይ አናሾፍም በማለት ሪቻርድ ካቆመበት እንዲቀጥል ትነግረዋለች። ሪቻርድ ግን በትክክል ለማንበብ ባለመቻሉ በሁኔታው የተሰላቸው ፒተር በእሱ ቦታ እኔ ማንበብ እችላለሁ በማለት ፍቃድ ይጠይቃል። ምንም ማድረግ ያልቻለችው መምህርትም ሪቻርድን በማስቆም ፒተር እንዲያነብ እድሉን ትሰጠዋለች። ፒተርም ንባቡን በፍጥነት ካነበበ በኋላ ወደ ሪቻርድ በመዞር አየክ ምን ያክል ቀላል እንደሆነ በማለት ይጠይቀዋል። በምሳ ሰዓታቸውም ላይ ምግባቸውን በመመገብ ላይ ሳሉ ፒተር ወደ ሪቻርድ በመዞር ስማ፣ ለምንድን ነው ምግባችን ላይ እንዲህ የምታፈጠው? ቤተሰቦችህ እንዲህ አይነት ምግብ መግዛት አይችሉም ማለት ነው? ምን ነው እውነት ስለሆነ ተናደድክ እንዴ? በማለት ሲጠይቀው ሪቻርድም በንዴት አይደለም በማለት ይመልስለታል። ፒተርም ተው እንጂ ሪቻርድ፣ ማንን ነው የምታታልለው? እስኪ የለበስከውን ልብስ ተመልከት። እኔ ብሆን እንደዚህ ለመልበስ አፍራለሁ። እንዴት በእንደዚህ አይነት ጫማ ትራመዳለህ? ምናልባት ስምህን ሪቻርድ ከምትለው ፑርማን ብትለው ይሻላል በማለት ሲቀልድበት ሪቻርድም ቀልደኛ ነኝ ብለህ ነው አይደል የምታስበው በማለት ይጠይቀዋል። ፒተርም እንግዲህ የክፍሌ ተማሪዎች በሙሉ ቀልደኛ እንደሆንኩ ነው የሚያስቡት ፑርማን በማለት ሲናገር ሁሉም ተማሪዎች ሪቻርድ ላይ መሳሳቅ ይጀምራሉ። በንዴት የጦፈው ሪቻርድም ከመቀመጫው በመነሳት ፒተርን መደብደብ ይጀምራል። ጸብ ወዳድነቱ ያለቀቀው ሪቻርድም ከ7 ዓመታት በኋላም በተመሳሳይ መልኩ መጥፎ ነገር የተናገረውን ወጣት በመደብደብ ላይ ሆኖ የሚመለከቱትን ሰዎች ለመቆጣት ሲሞክር በድንገት ፖሊሶች በአካባቢው በመድረሳቸው በፍጥነት እግሬ አውጪኝ በማለት ይፈረጥጣል። በአካባቢውም ከፖሊሶች ለማምለጥ የተለያዩ ቦታዎችን በማፈላለግ ጊዜውን ቢያጠፋም ምንም አይነት ድብቅ ቦታ ባለማግኘቱ በመጨረሻም በአቅራቢያው ባገኘው መሸሸጊያ በመደበቅ ሕይወቱን ለማትረፍ ይሞክራል። ከአዳኝ ውሻቸው ጋር የመጡት ፖሊሶችም በራሳቸው ፈልገው ለመያዝ ባለመቻላቸው ሁለተኛውን እቅዳቸውን መጠቀም እንዳለባቸው በመነጋገር የያዙት ውሻቸው በማነፍነፍ ኃይሉ ወንጀለኛውን እንዲያገኝላቸው ማድረግ ይጀምራሉ። አማራጭ እንዳጣ የገባው ሪቻርድም በዚህ መንገድ በቀላሉ እንደሚያዝ እርግጠኛ በመሆኑ ጠረኑን በመቀየር ውሻው እንዳያገኘው ለማድረግ በአጠገቡ ያገኘውን ቆሻሻ ፊቱን መቀባባት ይጀምራል። ውሻውም እያነፈነፈ እሱ ጋር ሲሄድ በመመለሱ እቅዱ የተሳካለት ሪቻርድ በመጨረሻም ተስፋ ቆርጠው የሄዱትን ፖሊሶች ሲመለከት ከፍተኛ የሆነ የእፎይታ ስሜት ይሰማዋል። ወደ ቤቱ ሲገባ በመጥፎ ጠረኑ የተረበሸችው እናቱ ለምንድን ነው እንደዚህ የምትሸተው? ለነገሩ እውነቱን ለመናገር ማወቅ አልፈልግም በማለት ትናገራለች። ሪቻርድም እንዴት ነሽ እማዬ፣ የደከመሽ ትመስያለሽ፣ ላግዝሽ በማለት ሲጠጋት እሷም ተው ተው እኔ ሰራዋለሁ፣ አንተ ሂድና ራስህን አጽዳ፣ እሱን ልብስ አውልቅና ሻወር ውሰድ በማለት ካዘዘችው በኋላ ከመሄዱ በፊት በማስቆም ቆይ ቆይ ጥያቄ አለኝ፣ ስራ አገኘህ በማለት ትጠይቀዋለች። እሱም አላገኘውም፣ ነገር ግን እየሞከርኩ ነው በማለት ቢመልስላትም ደስተኛ አለመሆኗን ሲመለከት በመመገቢያው ጠረጴዛ ያመራል። በጠረጴዛው ላይ ያለውን መጽሔት ሲመለከትም በሀሳብ ወደ ኋላ በመጓዝ በልጅነቱ እናቱ አስተናጋጅ ሆና ያሳለፈችውን አጋጣሚ ማስታወስ ይጀምራል።
እሷም ደንበኞቿን ሌላ የማመጣላችሁ ነገር አለ በማለት ስትጠይቃቸው ባልየው ይህ ቡና ቀዝቅዟል፣ ሌላ ማግኘት እፈልጋለሁ በማለት ያዛታል። እሷም ተጨማሪ ቡና ይዛ በመምጣት ላይ ሳለች ሚስትየው ይህንን አይደለም ያዘዝኩት በማለት ትናገራለች። በነገሩ ግራ የተጋባችው አስተናጋጇም ሪብን ሳንድዊች ነበር ያዘዝሽው በማለት ስትጠይቃት ደንበኛውም አዎ ነው፣ ነገር ግን ይሄ ሩብን አይደለም በማለት ትናገራለች። እሷም ይቅርታ፣ ቤታችን ሩብን የሚያዘጋጀው እንደዚህ ነው፣ ነገር ግን ከዚህ ሌላ ነገር ላመጣልሽ እችላለሁ በነፃ በማለት በመናገር ላይ ሳለች በንቀት ምግቡን በመድፋት ሩብን እንዳልሆነ ነግሬሻለሁ፣ እናም ያዘዝኩትን ነገር ነው የምፈልገው። ደንበኛ ሁሉ ጊዜም ቢሆን ትክክል ነው፣ ስለዚህ ቶሎ አስተካኪ፣ አለዚያ ባለቤቴ tip አይሰጥሽም በማለት ታስፈራራታለች። ሪቻርድም ለእናቱ በማዘን ሊያግዛት ቢሞክርም ችግር ውስጥ እንዲገባ ያልፈለገችው እናቱ ግን ጥናቱን እንዲቀጥል ምልክት ትሰጠዋለች። ከሀሳቡ ሲመለስም እማዬ አንድ ቀን እንደዚህ አይነት ኮት ገዛልሻለሁ ቃል እገባለሁ በማለት ሲናገር እናቱም ልጄ ስራ ካላገኘህ ምንም ነገር መግዛት አትችልም፣ በህይወትህ አንድ ነገር ማድረግ አለብህ በማለት ትናገራለች። እና አንቺንም ከዚህ አውጥቼሽ የተሻለ ቤት ገዛልሻለሁ፣ ከዛ በኋላ መስራት አይኖርብሽም በማለት ሲናገር እናቱም በዚህ ንዴትህ የማይሆን ነገር ነው፣ ንዴትህን መቆጣጠር መልመድ አለብህ፣ እምቅ ችሎታ ያለህ ልጅ ነህ፣ ይህንን ማየት እችላለሁ፣ ምን እንደሆንክ ማወቅ አልቻልኩም ልጄ በማለት ትናገራለች። ሪቻርድም የእናቱን ቁጣ በመስማት ላይ ሳለ ድንገት በቴሌቪዥን የሰማው ማስታወቂያ ቀልቡን በመሳቡ ወደ ቲቪው በመሄድ ድምፁን መጨመር ይጀምራል። በማስታወቂያውም በአንድ የፖሊስ ማሰልጠኛ ውስጥ ነፃ ምግብና መጠለያ እንዲሁም በሚማሩበት ጊዜም እንደሚከፈላቸው የሚናገር ማስታወቂያ በመስማቱ ሪቻርድ ምናልባትም ይህ የእሱ እድል ሊሆን እንደሚችል ያስባል። በቀጣዩም ቀን ወደ ቦታው ያመጣችው እናቱ ስለዚህ ስራ እርግጠኛ ከሆንክ በደንብ ራስን መስጠት አለብህ፣ በመሀል እንድታቋርጥ አልፈልግም። አንድ ቀን ወደ ቤት መጥተህ ማድረግ እንዳልቻልክ እንድትነግረኝ አልፈልግም። ሰምተኸኛል? እና ደግሞ መደባደብ አይቻልም በማለት ታስጠነቅቀዋለች። ሪቻርድም ሞክራለሁ፣ ነገር ግን በጣም ከተናደድኩ ራሴን መቆጣጠር አልችልም። ማንም ሰው እንዲንቀኝ አልፈልግም። አንዳንዴ ድብድብ ብቻ ጥሩ የሆንኩበት ነገር እንደሆነ ይሰማኛል በማለት ሲናገር እሷም ልጄ በጣም ስትናደድም ሆነ ቁጣ ያሸነፈ መስሎ ሲሰማ ይህንን አስታውስ፣ አእምሮ ሰውነትህን ይቆጣጠራል እንጂ ሰውነትህ አይቆጣጠረውም። የሰው ትልቁ ድል የአእምሮውን ትግል ማሸነፍ ላይ ነው። የምናገረው ነገር ገብቶሃል? በማለት በስስት ታቅፈዋለች። ሪቻርድም አመሰግናለሁ እማዬ በማለት ከተሰናበታት በኋላ ወደ ማሰልጠኛው ይሄዳል። ጠባቂውም ስምህ ማን ነው በማለት ሲጠይቀው እሱም ሪቻርድ ጎርማን በማለት ይመልስለታል። ስሙም መዝገብ ላይ እንዳለ ከተመለከተ በኋላ እሺ ሪቻርድ ጎርማን እንኳን ደህና መጣህ። እዚህ ቀላል የሆኑ ህጎች አሉን። በተባልከው ሰዓት ወደ መኝታ መሄድ አለብህ። ምንም አይነት drug ና አልኮል መጠቀም አይቻልም። እናም ክፍልን በጽዳት ጠብቅ። መሳደብም ሆነ ከሴቶች ጋር መሆን አይቻልም። በተለይ ደግሞ መደባደብ ፈጽሞ ክልክል ነው። እዚህ ለጥቃት የሚሆን ምንም አይነት ትዕግስት የለንም በማለት ካስጠነቀቀው በኋላ የተቀመጠለትን አንሶላ እንዲወስድ ይነግረዋል። ሪቻርድም የተነገረውን ትዕዛዝ በመቀበል ቀጥታ ወደ ስልጠና ቦታ ያመራል። ወደ ተመደበው ክፍል ሲገባም በአልጋው ላይ የእሱ ትራስ አለመኖሩንና ከእሱ አጠገብ ያለው ኬቪን ሁለት ትራሶችን መያዙን ሲመለከት ትራሴን ወስደሃል በማለት ይጠይቀዋል። ኬቪንም ስለምን እያወራህ እንደሆነ አላውቅም በማለት ሲመልስለት ሪቻርድም ሁሉም ሰው አንዳንድ ትራስ ነው ያለው፣ ነገር ግን ያንተ ሁለት ነው፣ የኔ ደግሞ የለም በማለት ይናገራል። ኬቪንም እሱ የራሱ ችግር ነው በማለት በንቀት ሲናገረው ሪቻርድን በንዴት የኔ ትራስ የት እንደሄደ እስካልነገርከኝ ድረስ አሁን ያንተም ችግር ሊሆን ነው በማለት ያስፈራረዋል። ኬቪንም ትራሱን በመወርወር አካበድከው እኮ ያውልህ ውሰደው በማለት ሲናገር ሪቻርድም እልሁን በመዋጥ ፊቱን አዙሮ አልጋውን ማስተካከል ይጀምራል። እናቱ ያዘጋጀችለትን ቦርሳም ሲከፍተው ከውስጡ አዲስ ጫማ እንደገዛችለትና በውስጡ መልእክት እንዳስቀመጠችለት ሲመለከት እጅጉን ይደሰታል። በክፍል ውስጥም እንዳሉ መምህርቷ ሪቻርድ ቀጣዩን ምንባብ እንዲያነብላቸው ስትጠይቀው ኬቪንም በል አንብብ በማለት ያሾፍበታል። ሪቻርድም እንደተለመደው ምንባቡን በትክክል ማንበብ ባለመቻሉ ኬቪንም እንግዲህ ለምን ሪቻርድ እዚህ እንደገባ አውቀናል፣ ትንሹ የእህቴ ልጅ እንኳን ከሱ የተሻለ ማንበብ ይችላል በማለት ይስቅበታል። መምህርቷም ኬቪን ማሾፉን እንዲያቆም በማስጠንቀቅ ሌላ ተማሪ እንዲያነብ እድል ትሰጣለች። በሁኔታው የተበሳጨው ሪቻርድም ወደ ክፍሉ በመምጣት ራሱን ካረጋጋ በኋላ እናቱ የገዛችለትን ጫማ ለማውጣት ቦርሳውን ሲከፍት ካርቶኑ ባዶ እንደሆነ ይመለከታል። በሁኔታው የተደናገጠው ሪቻርድም የት ሄዶ ይሆን በሚል ያለበትን ቦታ ቢፈትሽም ሊያገኘው ባለመቻሉ ወደ ውጪ በመስኮት በኩል ሲመለከት ኬቪን የእሱን ጫማ እንዳደረገበት ይመለከታል። ሪቻርድም በንዴት እያበደ ወደ ኬቪን በመሄድ አጋድሞት መደብደብ ይጀምራል። በቦታው የነበሩት ጠባቂዎችም እንደምንም ሪቻርድን ካላቀቁት በኋላ ዋና ጠባቂው ማርቲን ምን እያደረክ ነው በማለት ይጮህበታል። በመኪና ውስጥም ሳሉ ማርቲን እዚህ ለጥቃት ምንም አይነት ትዕግስት እንደሌለን ነግሬህ ነበረ፣ እንግዲህ ህግ ህግ ነው፣ ወደ ቤት መሄድ አለብህ በማለት ሲናገር ሪቻርድም ግን እኮ ጫማዬን የሰረቀኝ እናቴ ናት የገዛችልኝ፣ ምን ማድረግ ነበረብኝ በማለት ይናገራል። ማርቲንም አዝናለሁ ልጄ፣ አሁን የ plane ትኬት ገንዘብ አለህ በማለት ሲጠይቀው ሪቻርድም የለኝም፣ እዚህ የመጣሁት ስራ ይዤ ገንዘብ ለማግኘት ነው፣ ለትኬት የሚሆን ምንም አይነት ገንዘብ የለኝም በማለት ይመልስለታል። እሱም እንግዲህ የባስ ጣቢያው ጋራ አደርስሃለሁ ማለት ነው በማለት ሲናገር ሪቻርድም እያስቆመው አይሆንም፣ እንዲህ ሊሆን አይችልም፣ ልትመልሰኝ ይገባል። ለእናቴ ራሴን ሳልችል ወደ ቤት እንደማልመለስ ቃል ገብቼላታለሁ። አሁን ከሄድኩኝ ምንም አይነት እድል አይኖረኝም። ይሄ ለእኔና ለእናቴ የመጨረሻ እድላችን ነው፣ እባክህ እርዳኝ በማለት አጥብቆ ይለምነዋል። ማርቲንም ጥቂት ከራሱ ጋር ካሰበ በኋላ boxing ሞክረህ ታውቃለህ በማለት ይጠይቀዋል። በቦክስ ማሰልጠኛው ጋር እንዳሉም ማርቲን እጅህን እንዳታወርድ፣ ጎንህንም ለመጠበቅ እጅህን ከጎን ላይ እንዳታነሳ እና ምትህ በትክክለኛ ቦታ ላይ እንደሚያርፍ እርግጠኛ ሁን በማለት ካስጠነቀቀው በኋላ ለልምምዱ ሪቻርድን ማዘጋጀት ይጀምራል። በ ring ውስጥ ያለው ተወዳዳሪም ማነው ቀጣይ በማለት ሲናገር ሪቻርድ ራሱን በማዘጋጀት ወደ ring ኡ ይገባል። ተወዳዳሪውም እዚህ አይቼ አላውቅም ትንሹ ልጅ፣ እርግጠኛ ነህ? ለዚህ ዝግጁ ነህ? ለማንኛውም ቀላል አደርግልሃለሁ በማለት ሲናገር ሪቻርድም አታስብ፣ ላንተም ቀላል አደርግልሃለሁ በማለት ግጥሚያቸውን ይጀምራሉ። አሰልጣኙ ማርቲን እንዲቀልድብህ አታድርገው፣ ሪቻርድ ፊት ለፊት እንዲሆን አድርገው በማለት ቢያስጠነቅቀውም ለውድድሩ አዲስ የሆነው ሪቻርድ ግን እንደተባለው ማድረግ አልቻለም። በውድድሩ ተሸንፎ ወደ መልበሻ ክፍሉ ሲገባም በንዴት ሲወራጭ ማርቲንም ተረጋጋ፣ ግጥሚያ በተሸነፍክ ቁጥር እንደዚህ ልትሆን ነው ማለት ነው፣ ደግሞ ልምምድ ነበር እኮ ውድድር እንኳን አልነበረም በማለት ይናገራል። ሪቻርድም እንዴት እንደሳቁብኝ አይተሃል አይደለም? ያ ልጅ እኮ በዛ ሰው ሁሉ ፊት ነው የመታኝ በማለት ሲናገር ማርቲንም እነሱ ስለሚያስቡት አያገባኝም፣ እዛ ring ውስጥ የገባኸው ጓደኞች ለማፍራት አይደለም፣ ትኩረት ማድረግ አለብህ፣ ምክንያቱም አእምሮውን ስታጣ ትኩረትህንም ታጣለህ በማለት ይናገራል። ሪቻርድም ስናደድ ማደርገውን አላውቅም፣ ስናደድ የሆነ ነገር ሰውነቴን ይቆጣጠራል፣ እናም አንድ ትምህርት ልሰጣቸው ይገባል በማለት ሲናገር እሱም የምታስተምራቸው አንተ ላይ እንዳይደርስብህ በማድረግ ነው፣ በዚህ መንገድ ነው የምታሸንፈው፣ አሁን ሰዎች እንዲቆጣጠሩ እድል እየሰጠሃቸው ነው በማለት ይናገራል። ሪቻርድም ምንም ማድረግ አልችልም በማለት ሲናገር ማርቲንም እንዲህ የሚባል አባባል አለ፣ አእምሮ እንጂ ሰውነትህ አእምሮን አይቆጣጠርም። የሰው ልጅ ትልቁ ድል አእምሮ ውስጥ ያለውን ትግል ማሸነፍ ነው በማለት ይናገራል። ሪቻርድን በመገረም እናቴም ሁል ጊዜ እንዲህ ትለኝ ነበረ በማለት ሲናገር ማርቲንም እንግዲህ ጥበበኛ ሴት ናት ማለት ነው በማለት ይመልስለታል። ማርቲንም የቦክስ ጓንቱን ካነሳ በኋላ አሁንስ ለዚህ ዝግጁ ነህ በማለት ሲጠይቀው ሪቻርድም በሀሳቡ በመስማማት ከዚያን ቀን ጀምሮ ጠንክሮ መለማመድ ይጀምራል። በቀጣዩም ውድድር ላይ ሪቻርድ አሰልጣኙ ማርቲን ባሰለጠነው መንገድ መደባደብ ይጀምራል። በግጥሚያው መሀልም ሪቻርድ በመመታቱ ዳኛው እስኪነሳ በሚቆጥርለት ጊዜ እስካሁን ድረስ በሕይወቱ ያሾፉበትን ሰዎች በሙሉ ማስታወስ ይጀምራል። ለእነዚህ ሰዎች ሲል መበርታት እንዳለበት ያመነው ሪቻርድም ከወደቀበት በመነሳት መቀጠል እንደሚችል ለዳኛው ከተናገረ በኋላ ውድድሩ ይቀጥላል። ውድድሩም ሲቀጥል በአዲስ ኃይል የተመለሰው ሪቻርድ ትግሉን በጉልበት ለማድረግ ሲሞክር ማርቲን ጭንቅላቱን እንዲጠቀም ምልክት ሲሰጠው ከጥፋቱ በመመለስ በሕጉ መሰረት ግጥሚያውን ይቀጥላል። ሪቻርድም በሚገርም ሁኔታ ተጋጣሚውን በዝረራ በመጣሉና ተጋጣሚውም ሊነሳ ባለመቻሉ የውድድሩ አሸናፊ ይሆናል። በመልበሻ ክፍል ውስጥም አደረግኩት በማለት ሲደሰት ማርቲንም በጣም ኮርቼብሃለሁ ልጄ፣ በጣም ጥሩ ነገር ነው ያደረግከው፣ በተለይ ደግሞ አእምሮ ላይ ጥሩ ነገር አድርገሃል በማለት ያሞግሰዋል። ሪቻርድም አሁን ምን እንደማደርግ አውቃለሁ፣ ኦሎምፒክስ ላይ በመሳተፍ ለሀገሬ ወርቅ አመጣለሁ በማለት ሲናገር ማርቲንም ጥሩ እቅድ ነው ሪቻርድ፣ ከአሁን በኋላ በየቀኑ ከተለማመድን ከ5 ዓመት በኋላ ላለው ኦሎምፒክ ልናዘጋጅህ እንችላለን በማለት ይናገራል። ሪቻርድም ከ5 ዓመት በኋላ ላለው ሳይሆን ለቀጣዩ ዓመት ነው ያልኩህ በማለት ሲናገር ማርቲንም እየቀለድክ ነው አይደል? Boxing ከጀመርክ እኮ ጥቂት ወራት ነው እና አሁን አሜሪካን ወክለህ መወዳደር ትፈልጋለህ በማለት ይጠይቀዋል። እሱም እናቴ በራሴ አንድ ነገር ሳላደርግ ወደ ቤት እንዳልመጣ ነግራኛለች፣ ስለዚህ እንደሱ ነው ማደርገው በማለት ሲናገር ማርቲንም እንደዚህ እርግጠኛ ከሆንክ ከየትኛውም ጊዜ የበለጠ ጠንክረህ መስራት ይኖርብሃል፣ እናም በጣም ብዙ ግጥሚያዎች ይጠብቁሃል በማለት ያስጠነቅቀዋል። ሪቻርድም ፈገግ በማለት እሱ ጎበዝ የሆንኩበት ነገር ነው በማለት ከነገረው በኋላ ኦሎምፒክ ላይ ለመሳተፍ ዝግጅቱን ይጀምራል። እናቱም በስራ ቦታዋ ሆና በቴሌቪዥኑ ሪቻርድ በአንድ ዓመት ውስጥ ኦሎምፒክ ላይ ሄዶ ማሸነፉንና ተጋጣሚውን በሚገርም ሁኔታ ስለማሸነፉ በደስታ እየሰማች ሳለ ደንበኛዋ እስካሁን እየጠራሁሽ ነበረ፣ ቡናዬን እንድትሰጭኝ እፈልጋለሁ በማለት በንቀት ታዛታለች። እናቱም የታዘዘችውን በመፈጸም ላይ ሳለች ሪቻርድ ካሁን በኋላ እንደዚህ ማድረግ አይኖርብሽም በማለት ሲናገር ለረጅም ጊዜ ያላየችው እናቱም በመምጣቱ ተደስታ ሮጣ እቅፉ ውስጥ ትገባለች። እሷም በደስታ እንዴት ደስ የሚል surprise ነው በማለት ስትናገር ሌላም surprise አለኝ በማለት ይነግራታል። አይኗንም እንዳጨፈናት ወደ አንድ ቅንጡ ቤት ሲወስዳት በመደነቅ የማን ቤት ነው በማለት ትጠይቀዋለች። ሪቻርድም ያንቺ ቤት ነው እማዬ በማለት ሲመልስላት በድንጋጤ የምትናገረው የጠፋት እናቱም ምን ማለቱ እንደሆነ ትጠይቀዋለች። እሱም በራሴ አንድ ነገር ሳላደርግ ወደ ቤት እንዳልመጣ ነግረሽኝ ነበር። እናም በአንቺ ምክንያት አድርጌዋለሁ። በአንቺ ምክንያት ራሴ ላይ ተስፋ አልቆረጥኩም። ስለዚህ ይሄ ለአንቺ ላደርግልሽ የምችለው ትንሹ ነገር ነው በማለት ከተናገረ በኋላ ተጨማሪ ነገር አለኝ በማለት አንድ box ያመጣላታል። እናቱም በጉጉት ውስጡ ያለውን ነገር ለማየት ስትከፍተው አንድ ቀን እገዛልሻለሁ ያላት ኮት መሆኑን በመመልከቷ ደስታዋን መቆጣጠር አቅታታል። እሱም የገዛላትን ኮት እያለበሳት አንድ ቀን እንደምገዛልሽ ነግሬሽ ነበረ በማለት ሲናገር እሷም በደስታ ታቅፏለች። የሰው ትልቁ ድል አትችልምና ብቁ አይደለህም የሚለውን የራሱን ድምፅ ማሸነፍ ነው። ብልህ ትግሉ ከራሱ እንጂ ከሰው አይደለም እያልን የዛሬውን ቪዲዮ እዚህ ላይ አበቃን። በቀጣይ በሌላ ቪዲዮ እስከምንገናኝ ቸር ቆዩልን።